በሩ ገርበብ ሲል ደሞዝ ጉተማ ነዋሪነቱ ንፋስ ስልክ ነው። ሐምሌ ወር ውስጥ በሴተኛ አዳሪነት ተሰማርተው የነበሩና በኤችአይቪ የተለከፉ ሴቶችን በሚመለከት የግል ታሪካቸው ተሰብስቦ በመጽሐፍ መልክ እንዲዘጋጅ የሚረዳ በአዲስ አበባ በተለያዩ የከተማው ክፍሎች እየዞረ መሰረታዊ መረጃ የመሰብሰብ ስራ እንዲሰራ በደህና ገንዘብ ተቀጥሯል። የጥናቷ ርዕስት Dreams Interrupted: Ethiopian Women and the Impact of HIV፣ የተቋረጠ ህልም፣ የኢትዮጵያ ሴቶችና የኤችአይቪ ተጽዕኖ የተባለ ነው። ይህም ፕሮጀክት በዩኒሴፍ ተደግፎ የሚያሰራው በየማስ ሚዲያው የሚሸልለውና የከተማውን ሩብ በማስታወቂያ ያጥለቀለቀው የሴቶች ሕፃናትና ጤንነት ድርጅት የተባለ መያድ ነው። ሴሄጤድ ይባላል በምህፃር። የፕሮጀክቱ አስፈጻሚና የሴሄጤድ ፕሬዚዳንት ወይዘሮ ፊያሜታ እንዳለችው የሴቶችን ጭቆና ጥልቀት የበለጠ እንድንረዳ የሚያደርግ ነው። የሀገራችን ሴቶች እንደ እንስሳ ይታያሉ። ልጆችማ በበደል ተወልደው በበደል የሚያድጉ ናቸው። ኤችአይቪ ሴቶች ላይ ይበረታል፣ ልጆች ላይ ይጸናል። ሁላችንም ኢትዮጵያውያን ችግሩን ለማቃለል በቁርጥ መነሳት አለብን። በዚህ ጥልቅ አባባሏ ተማርከው እንባቸው ያቀረረ ወይም እንባቸው ያቀረረ የመሰሉ ብዙ ናቸው። ደሞዝ ዩኒሴፍ የሚለው ቃል ምህፃር መሆኑን ያወቀው ስራ ሲጀምር ነው። ባለማወቁ አላፈረም። Cash እንጂ የዚህ አይነት እውቀት አስፈላጊ ነው ማን አለ? የዩኒሴፍን ምህፃር ማወቅ ከመቼ ጀምሮ እንጀራ ጋገረ? ስራውን ያገኘለት ቦሌ አካባቢ የሚኖር ዘካርያስ የተባለ ጓደኛው ነው። ደሞዝ ስራው በቀበሌዎች እየዞረ በኤድስ የተለከፉ ሴተኛ አዳሪ የነበሩ በሽተኞችን በአካል መገናኘትና የግል ሕይወታቸውን ከነሱ ሰምቶ በወረቀት ላይ ማስፈር ነው። ከተመደቡለት 14 ሴቶች 13ቱን ቃለመጠይቅ አድርጓል። 14ተኛዋንና የመጨረሻዋን ሀና የተባለች በሽተኛ ቃለመጠይቅ ሊያቀርብላት ወደምትኖርበት እሪ በከንቱ መሄድ ነበረበት። ሴጤድ ከዩኒሴፍና ከመሳሰሉ ዓለም አቀፍ ድርጅቶች ከሚሰበስበው ዶላር እየቆነጠረ ከሚረዳቸው ሴቶች አንዷ ሀና ናት። ይህን ስራውን ሲጀምር ቅር ብሎት ነበር። የመጀመሪያዋን ታማሚ ሴት ሊጎበኝ የቀበሌ ሰው እየመራ ሲወስደው በማየትና አፉን በመክፈት ብቻ በበሽታ እንደሚለከፍ ሁሉ የታመመችው ሴት ያለችበት ቤትና ክፍል ለመግባት ፈራ። የቃለ መጠይቁን ፎርም ለመሙላት የፈጀበት 15 ደቂቃ ቢሆን ነው። የዛን ዕለት ማታ ሌሊት ሲያቃዠው አደረ። ለሁለተኛ ቀን ሌላ ህመምተኛ ቃለ መጠይቅ ሊያደርግ ሲሄድ ፍርሃቱ በረታበት። ወደ ሴትዮዋ የሚወስደው ሰው አይዞ ሲለው ደነገጠ። ፍርሃት ገጹ ላይ ይታይ እንደነበር አላወቀም። ለአራተኛ ጊዜ፣ ለአምስተኛ ጊዜ፣ ለስድስተኛ ጊዜ ወዘተ ቃለ መጠይቅ ሲያደርግ ከወሬው ጀርባ ያለውን የበሽታውን መልክ እየለመደ ከበሽተኞቹ ጋር እየተጨባበጠና እየተቃለደ ወዳጅ ለመሆን ቻለ። ተቀራራቢ መልስ ያላቸውን 35 ጥያቄዎችን አስራ ምናምን ጊዜ በተመሳሳይ ፎርም ላይ መሙላት ደግሞ አሰለቸው። በሽተኛ ከመፍራት ይልቅ ቅጽ መሙላት ወደ መጥላት ተሸጋገረ። ግን እንደዚህም ሆኖ የቀረ ነገር እንዳለ ይሰማዋል። በሆነ መልክ ሴቶቹ እኩያው አይደሉም። በሆነ መልክ የሌላ ቦታ ሰዎች ናቸው። ለ13ኛው የቃለ መጠይቅ ቀን በልቡ የተሰማው ገለሌነት ነው። ከታመመችው ሴትየዋ ጋር ሲያወራ አፉ ላይ ሳያስበው የሚመጣው ቃል አይዞሽ ነው። ለታማሚው አዝኖ ሳይሆን ጥሩ ሰው የመምሰል ቲያትር ለምዶ ነው። እንዲህ መለወጡን ብዙ ልብ አላለውም። የሃናን መኖሪያ ከሚያሳየው ሰውዬ ጋር እሱም በኤችአይቪ የተለከፈ እተቃጠሩበት ፒያሳ ቼንትሮ ካፌ በመሄድ ላይ እያለ የተሳፈረበት የውይይት ታክሲ ውስጡ ትንፋግ ስላስጨነቀው ቴዎድሮስ አደባባይ ላይ ወረደ። በእግሩ የቸርችል ጎዳናን ዳገት ዘልቆ ካፌ ውስጥ 6 ሰዓት ተኩል ላይ ከቀጠረው ሰው ጋር ተገናኘ። ሰውየው ቀላል ሰላምታ ከሰጠው በኋላ ትርፍ ነገር ሳይናገር በእጁ ብቻ በዚህ በዚህ እያለ እየመራ ወደ ሴትየዋ ቤት ወሰደው። የሴትየዋ ቤት ብዙ ጊዜ የሚያጋጥመውን የታማሚ ሴቶች መኖሪያ አይነት ነው። ቤቱን የሰራላቸው ድህነት ሳይሆን ቫይረሱ ይመስላል።
የግድግዳዎቹ ቀዳዶች በጨርቅና በላስቲክ የተደፈኑ፣ በሩ እንዳይወድቅ ከላይ እስከታች እንደ ታጣፊ በሚያገለግል የተገመደው ወፍራም ቃጫ የተያያዘ፣ ተሰነጣጥቆ ሊወድቅ የደረሰ፣ እንጨቱ በቆርቆሮ የተጣፈ ነው። ሰውየው እያንኳኳ ሀና ሀና እያለ ተጣራ። ግባ የሚል የወንድ የመሰለ ደካማ የሴት ድምፅ ሰማ። ሰውየው ዞር ብሎ እንግባ አለና አይኖቹን ቶሎ እንዳፈረ ሁሉ መለሰ። በሩ አጭር ስለነበር ደሞዝ ከኋላ ሰውየው ከፊት ጎንበስ ብለው ወደ ውስጥ አለፉ። አትዝጉት በሩን ገርበብ ይበል አለ የውስጠኛው ድምፅ። በሩን ትንሽ መለስ አደረገና ሰውየውን ተከተለው። ገና አናቱን ወደ ውስጥ እንዳስገባ እጅ እጅ የሚል የአፈርና የሚመልግ የላብ ጠረን ሸተተው። እስካሁን ካጋጠሙት በሽተኞች ጠረን የሚለየው ከሽታው መሃል የሽቶ ጠረን ብቅ ማለቱ ነው። ሴትዮዋ ጋቢ ደርባ የጨለመ መስኮት የሌለው ክፍል ውስጥ ወደ መሬት የተጠጋ አልጋ ላይ ተጋድማለች። በበሩና በአልጋዋ መሃል ያለው ርቀት ከሁለት እርምጃዎች አይበልጥም። ሴትዮዋ ግቡ ብትልም ከተኛችበት አልተነሳችም። ሰውየው እጁን ይዞ ደሞዝን እንዲቀመጥ ጋበዘው። አይኖቹ ከቤቱ ጨለማ ጋር እስኪለማመዱ ጠበቀና በላ አገናኝቻለሁ አይነት ደህና ዋሉ ለማለት ራሱን ብቻ ዝቅ አድርጎ ወጣ። ከጥቂት ደቂቃዎች በኋላ ደሞዝ እግሮቹ ስር ኩርሲ አየ። የሚፈነዳ ነገር እንደሆነ ሁሉ ቀስ ብሎ ተቀመጠበት። የኩርሲው እንጨት ቅዝቃዜ ሱሪውን አልፎ ቂጡን ከረሰሰው። እንደ ተቀመጠ ከጨለማው መሃል ነጣ ያለ ማሰሪያ የሌለው አዲስ የስፖርት ጫማ አልጋው ግርጌ ታየው። በቅርበቱ እሱ ያወለቀው ይመስላል። ሰላምታዋ ሳይደገም እንደዛ ቢጠብቅም በነጠላ ከተከናነበው የማይታይ የሴትዮዋ ፊት ቀለብ የሰፈረላትን ሰይጤድንና እግዚአብሔርን የሚያመሰግኑ ቃላት ፈለቁ። ስለ ቤቱና ስለ ኩርሲው ቅዝቃዜ ማሰቡን አቁሞ ደሞዝ ፊቱን ወደማትታየው ሴትዮ አቅጣጫ ዞረ። የሚታየው ከአካባቢው የነጣ በጋቢ የተጠቀለለ የአሳ ቅርጽ ያለው አካል ነው። ሴትዮዋ ምርቃቷን መዘርዘር እንዳቆመች ከባድ ትንፋሽ መስማት ጀመረ። አይኖቹ ከጨለማው የበለጠ እንደተላመዱ ዞር ብሎ ወደ አልጋው አየ። ሴትዮዋ ጥቁሩን የቆርቆሮ ጣሪያ የምታይ መስላ በጀርባዋ ተኝታለች። ሁለመናዋ ተሸፍኖ የሚታየው ከጋቢዋ የወጣ አጥንቱ የሚታይ አንድ እግሯና የሚቁለጨለጩ አይኖቿ ነው። አፏን የጋረደችበት ነጠላ በትንፋሿ ከፍ ዝቅ ይላል። ግንባሯ ላይ የወጣ ቁስልና ሽፍታ አለ። በዝምታ እያያት እንደተቀመጠ
የሆነ ነገር ትጠጣለህ?
አለችው። አሁን ጠጣሁ።
ፈርተህ አይደለም?
ምኑን ያልገባው መሰለ።
ኤድስ የታመመች ሴት በጠጣችበት ዕቃ አልጠጣም ብለህ።
አንድ ዘመዴ እንዲሁ እንዳንቺ ታማለች። ከእሷ ጋር ነው የሚመጣው። ቡና ጠጥቼ አላት። በደመወዝ እምነት ሳይንስ ብቻ ነው የማይዋሸው። ለመኖር መዋሸት አለበት። የዋሹ ምን ሆኑ? ገንዘብ የሌለው ቪላ የሌለው ውሸታም የለም። የሐሳባዊነት ዘመን አለ። የኢንዱስትሪ ዘመን አለ። የመጠያየፍ ዘመን አለ። የሴሰኛነት ዘመን አለ። የኪነ ጥበብ ዘመን አለ። የውሸትም ዘመን አለ። የተመቸውን ይወስዳል አለ ነገር። ጠቢብ የተባለው ሰውዬ ለሁሉ ጊዜ አለው አለ።
እውነት
አለች ሴትየዋ በፌዝ ድምፅ። ሴትየዋ የምትኖርበትን የኖረችበትን ታውቃለች። ማርያምን?
ማናት ማርያም? ከእናቴ የበለጠ አውቃታለሁ
አለች በድንገት በሰለለ ድምፅ። ደሞዝ በሽተኛ እንጂ ከዋቆቢስ ሴት ጋር ሊያወራ አይደለም እዚህ ቁጭ አለው። ፈገግ አለና ለምን እንደመጣው እዚህ ያደረሰኝ ሰውየው ሳይነግርሽ አልቀረም። አንቺ ታሪክሽን አደባባይ ለማውጣት ፈቃደኛ እንደሆንሽ ተነግሮኝ ነው። የቀጠረኝ ድርጅት የሕይወት ታሪክሽን በመጽሐፍ ለማሳተም አስቧል። እንደምታውቂው የመጽሐፉ ሽያጭ ገቢ አንቺንም ሌላውንም ወገንሽንም ይረዳል።
አንተ ነህ እንዲህ የምታደርግ?
እረ ድርጅቱ ነው። እኔ እንኳን ጊዜያዊ ሰራተኛ ነኝ። ስሜ ደሞዝ ይባላል።
ነው
አለች ቀና ብላ። ከግንባሯ እስከ አፍንጫዋ አያት። ምን ነው?
ከሆነ ጥሩ።
እግሮቿን ዘረጋጋች። ከተነቃነቀው ነጠላዋ ስር የሚገማ ጠረን ይወጣል። ሲገባ የሸተተው ሽቶ የት ሄደ? አንቺ እየተረዳሽ አይደለም? ስታመሰግኛቸው የሰማው መሰለኝ። እየመረቅሻቸው ነበር አይደል?
ነው። ግን የኔ መረዳት ማለት ሌሎችን ለመርዳት ማስመሰያ እንዳይሆን ማለቴ ነው።
እንዴት? አልገባኝም።
ተው።
በእጁ ጠቅልሎ የያዘውን የቃለ መጠይቅ ዝርዝር ያለበትን ወረቀት እየተረተረ ዞር ብሎ አያት። አፍንጫዋ ሰልካካ ነው። አይኖቿ ምናልባት በመክሳቷ ይሆናል የጎሉ ናቸው። በሱ በኩል ያለው ያልተኛችበት ቅንጧ ያብለጨልጫል። ግንባሯ ላይ እዛና እዛ ጥቋቁር ጠባሳ የመሰለ ነገሮች ይታያሉ። ላብ ይሁን ቅባት ሊጠይቅ አዳዳው። እሺ እንጀምር። የት ነው የተወለድሽው? እስክሪብቶውን ከጃኬቱ ደረት ኪስ አውጥቶ እፊያውን በአፏ አወለቀና ወረቀቱን ጭኑ ላይ አስተካክሎ መልሷን ጠበቀ። እፊያውን ኪሱ ከተተ።
ምን ያደርጋል
አለች ጥያቄውን እንደጠበቀች ሁሉ። ፍቃደኛ ሆነሽ እኮ ነው የመጣሁት። ሌሎች የጠየኳቸውን ነው የምጠይቅሽ።
ያልገባኛል
አለች ከተጋደመችበት በትንሹ ቀና ብላ እያየችው በነጠላዋ አፏን እንደሸፈነች። እንዴት?
የትስ ብወለድ ከበሽታው ጋር ምን አገናኘው?
አለ አይደለ ለመጀመር ለማሟሟቅ እንዲጠቅመን ነው አለ ፈገግ ብሎ። ከበሽተኞች ጋር እንዲህ እንዲናገር ስልጠና አልተሰጠውም። ይሄን ለምን እንደሚጠይቅ ራሱም አልፈተሽም። ማድረግ ግን አለበት። ደግሞ ፎርም ተከትዬ መጠየቅ ነበረብኝ፣ ግን አያስፈልግም ብዬ ነው እንጂ። ዋሻት።
ማሟሟቅ ብሎ ነገር ማሟሟቅ ነው እዚህ ያደረሰኝ። ያፈለገኝን ብልስ
ደስ እንዳለሽ። እንዳልሽው ከበሽታው አይገናኝም።
ያሻህን በለው። አዲስ አበባ፣ ሰሜን፣ ደቡብ ክልል፣ ሰሜን ክልል፣ ምዕራብ ክልል፣ ፀሐይ መግቢያ ክልል፣ ደስ ያለህን።
አዲስ አበባ አልኩት።
ደስ ያለህን።
የተወለድሽው በስንት ዓመተ ምህረት ነው?
አላውቅም፣ ግን አብዮት ሲፈነዳ 21 ነበርኩ።
ትንሽ አሰበና ደምሮ ቀንሶ ማለት በ45 ነው የተወለድሽው።
ሂሳቡን አንተ አስተካክለው።
አሁን 42 ይሆንሻል።
ይሆነኛል። ልጅ ነኝ።
ሴተኛ አዳሪነት የጀመርሽው መቼ ነው?
አብዮት ሲጀመር ንጉሱ ሲታሰሩ ገባሁ።
እንዴት ትዝ አለሽ እንዲህ?
ታስረው በቦልስ ሲጫኑ በቲቪ ያየሁት ቡና ቤት እንደገባሁ ነው።
እዚሁ አዲስ አበባ?
አዎ።
የት?
ፒያሳ።
ያኔ 21 ነበርሽ።
ገና አንድ ፍሬ አሞኝ ነው እንጂ ገና።
ዝም አለችና ቀጠለች።
መጨነቅ አልወድም።
መቼ እንዳመመሽ ታውቂያለሽ?
ምን አውቃለሁ። ካልጋ መነሳት ሲያቅተኝ ሲደካክመኝ ጠረጠርኩ። የበሽታው ወሬ ሙሉ ነው በየቦታው።
ምን ተሰማሽ?
ምን ተሰማሽ? ምን ይሰማኛል? ያው አዘንኩ። ከማን እንደያዘኝ አለማወቄ ሁሌም አንጀቴን ይበላዋል። ሕይወቴ ነው ከማንም የሚባለው ይሄኔ ነው። ከምወደው እንኳን አልያዘኝም።
ከወንድ ጋር ግንኙነት አቁምሽ?
ዘመናዊ ምን እበላለሁ? ይህን አትጠይቀኝ፣ ሙላው አንተ።
መታመምሽን አውቀሽም ቢሆን?
አልናገርም፣ የለብኝም ነው ምለው። ተጣጥቤ መቆም ነው አቅሜ እስከቻለ። ግን በኮንዶም እናድርግ እያልኩ ነጨንጫለሁ። አመመኝ ሳልል ማለት ነው። ወንዱ አይሰማም፣ አዝናለሁ።
ገበያ ቀነሰ?
አይ አንተ፣ በሽታው በረታና ውበት ጠፋ። እንደ ልጅነት አይደለም፣ አያምርብኝም። ይኸው ካልጋ ካቆራኘኝ 3 ዓመት አለፈኝ። ልጅ እያለሁ መኳኳል መልበስ እወድ ነበር። ገንዘብ ሳላጠራቅም ቀረሁ። አንድ ወዳጄ ነበረች። ከእሷ ጋር ገንዘብ ስናገኝ ስራችን መልበስ ነበር፣ መብላት መጠጣት ነበር። እድሜ ከፍ ሲል ሀሳብ ገባኝ። ቶሎ ቶሎ መጦሪያ ጥሪት ለመያዝ ከተገኘው ጋር መተኛት ጀመርኩ። በተለይ ባለፉት 4 ዓመታት እዚህ ግቡ ከማይባሉ ጋር ሄጃለሁ። ኮንዶም አልተጠቀምኩም። አላዋጣኝም። ሆድ ጊዜ አይሰጥም፣ ኤድስ ይሰጣል።
እንዴት?
ረሃብ አሁን የሚበላ አምጣ ይልሃል። ኤድስ ግን 10 ዓመት ይቆያል አሉ።
እና
ረሃብ ይብሳል ማለት ነው። እንዴት አልገባህም?
ኮንዶም እያለ
እንጀራ የሚሰጥህ ካልፈለገ ምን ታደርጋለህ? የምወስነው እኔ አይደለሁም ወንድ ነው። ሳታለብሽ አደርጋለሁ ካለ አላለብስም። እሱ ደላኝ ካለ ምን ታደርገዋለህ? ሲመስለኝ ሰዎች መሞቻ ጊዜያቸው የቀረበ እየመሰላቸው ከመሞቴ በፊት የሚገል ነገር ላድርግ ማለታቸው ነው። የማንወደው ከሚያጠፋን ራሳችንን ለደቂቃ ደስ ብሎ እናጥፋ ሲሉ መሰለኝ። በገመድ ከመታነቅ ከቆንጆ ጋር አድሮ በቫይረስ መሰቀል አይሻልም? ማን ይፈርዳል ለዚህ አይነት ስንብት?
ደሞዝ ይሄን ረጅም ንግግር ሊሰማ አልፈለገም። አሁን በምን ትተዳደሪያለሽ?
ይኸው የእናንተ እርዳታ ድርጅት እየሰጠኝ።
ይበቃል?
አይበቃም። እያብቃቃሁም አይበቃም።
ሌላ ሙያ ለማዳበር አልሞከርሽም?
እንዴት? ህመምተኛ ነኝ።
ገባኝ። በፊት ማለቴ ነው።
አንድ ሀሳብ አለኝ ግን።
ምን? አለ ደሞዝ በጉጉት።
እሱን ሰምተህ ከጻፍከው ነው።
እሰማሻለሁ፣ እጽፋለሁ።
ጡረታ ያስፈልገናል።
እነማን?
የመንግስት ሰራተኞች ለመንግስት ሰርተው ሲያረጁ መንግስት ጡረታ ይሰጣቸዋል።
እና
እኛን ደግሞ ያስደሰትናቸው ወንዶች ይጥሩን።
ትገርሚያለሽ።
ለምን አያስቅም?
የማይሆን ነዋ።
ለምን እንዴ? ደህና ደህና ወዳጆች ነበሩኝ።
ፒያሳ ሄደን ስማቸውን እንፈልጋለን አለ ሳቅ ብሎ።
አሉ በሕይወት የምናውቃቸው። ብዙ የሰራሁት ንፋስ ስልክ ሰቨን ዶርስ ነው። ያን አካባቢ ታውቀዋለህ?
ቶሎ አልመለሰላትም። ትንሽ አሰበና ሰምቻለሁ በዝናው።
እዛ ነበርኩ ሲፈርስና ሲሸጥ። እዛ ያለን ሴቶች ተበተን። አብረን ከሰራን ሴቶች አንዷ ብቻ ብልጥ ናት። ስትሻሻል ሌሎቻችን በምኑም በምኑም በኑሮውም በእርጅናውም በህመሙም ተበታትነን ቀረን። ሰቨን ዶርስ ሲሰሩት ከነበሩት ሴቶች አንዷ ብልጥ እዛው ንፋስ ስልክ ምን የመሰለ ሆቴል አቋቁማለች አሉ። ባያመኝ እዛ ሰራ ነበር።
ታዲያ እነዚህ የሚጦሩሽ ወንዶቹ እንዴት ይገኛሉ?
ልጨርስልህ።
እሺ ይቅርታ።
ያን ሰቨን ዶርስ የተባለ ቦታ የገዛው ሰው አሸናፊ ይባላል። ስሙን ድሮ ሳውቀው ተስፋዬ ነበር። ዋሽቶኝ ይሆናል። ሴተኛ አዳሪ ጋር ሲመጡ ቢወዱም ስማቸውን ይደብቃሉ። ተስፋዬ ነበር የሚባለው። ተስፍሽ ስለወየ ይል ነበር። ተስፍሽም ወየውም ልዩ ዜማ ነበረው። ዘፈን አይድረስ እንጂ እንደ ጀምስ ብራውን አልጮኸውም እንጂ የሚንቀኝ ስለሚመስለኝ አንገቴን እደፋለሁ። የኛ ወንድ ደግሞ ሁሌ አይሰለጥንም። በፍቅር ልቡ ጠፍቶ ይደባብቃል። እኛም ሴቶቹም ነን። እሱስ ከእሱ ጋር ልጅ እያለሁ የአብዮት ጊዜ ውሽማዬ ነበር።
እና
ቦታውኑ ሆቴል ሰራበት። ያኔ ብታመምም ደህና ነበርኩ። ፈርሶ ሆቴል ተሰራበት ሲባል ላየው ሄድኩ ቦታውን። አይ ሰቨን ዶርስ።
እርግጠኛ ነሽ?
ምኑን?
ሰውየው እሱ ያልሽው መሆኑን።
ታዲያስ ለምን ዋሻለሁ? ብላገኝ የሞተ መስሎኝ ነበር። እኔ የማውቀው ተስፋዬ ተብሎ ነው። እንግዲህ ሲቆይ ስሙን ረስቼ እንዳለ ልክ ነኝ፣ አልረሳም። ግን ዞረብኝ፣ ተጠራጠርኩ። ከቀናኝም አድቤት ስራ ወይ ጽዳት ስራ ልቀጠር ብዬ እግረ መንገዴንም አዲሱን ቤት ላይ ሄድኩ። ይሄ በሽታ እንደያዘኝ አላቅም። ያን ጊዜ በአጠገቤ እያለፈ አላወቀኝም። አምሮበታል። ወይ እግዜር ወይ ገንዘብ ነው የሚያሳምርህ። እግዜርና ገንዘብ እኩል ናቸው ማለት ነው። እንዲያ የለፋው ግን ፈጽሞ አላወቀኝም። ፈጽሞ ወይ አውቆኝ እንዳላወቀ ሲሆን ነው። ሺህ ዓመት ተለይቶኝ የኖረ ተመልሶ ቢመጣ ያውቀኛል። አሜሪካ ሀገር ሄዶ የመጣ ነው አሉ ስጠይቅ ስሙ አሸናፊ ይባላል አሉ። ከዛ ደግሞ መንታ ወንድ የሚኖረው ወይስ ዘመዱ ነው እያልኩ ግን እሱ ነው። እንደው ስለ ዘጋኝ ከፍቶኝ ሌላ ሌላ ጠረጠርኩኝ፣ ራሱ ነው። ቦታው ሰቨን ዶርስ እያለ ሶስተኛው ቤት ነበር የምሰራው። ካለኔ በተቀር ሌላ ሴት ዞር ብሎ አያይም። ባልሽ መጣ ይሉኝ ነበር። ያው ነዋ። ስንት ገበያ አበላሽቶብኛል።
አልገባኝም።
ተወኝ፣ ለልጅ አይነገርም። ካልኖርከው አይገባም። ግን ዘመኑ ልጅ አለበት። ጡጧችሁን በጃኬት ኪሳችሁ ይዛችሁ ነው አሁንማ ሴት ማቀፍ የጀመራችሁት። ታደርጉና ራብ ሲላችሁ ጡጧችሁን ወጣ ታደርጉና ትለገልጋላችሁ። ሴቶቹም ገና አንዳንድ ፍሬዎቹ ሜዳ ላይ ገመድ እየዘለሉ ሜዳው ላይ መንታ ይወልዳሉ። ስምንተኛው ሺ ድሮ ጨለም ብሎ ከገባን ሊሰቅሉን ይደርሱ ነበር ወላጆቻችን። እንዲሁ የማንም መጫወቻ ሆነን ልንቀር። ያቺ እናቶቻችን ባለንጋ ሊጠብቋት የማሉላት ቦታ እንደ ኮረሪማ የጉልት ዕቃ ሁና ቁጭ። እያረጀን ስንሄድ ከነቀዘ ድቡልቡል ጎመን ትረክሳለች ልጄ።
ወዶች ነበር ማለት ነው?
አሄ ልጅ ነህ፣ የማይገባ ነገር አለ። ተማሪ ጓደኛም ነበረችው። አብረው አያቸው ነበር አልፎ አልፎ ተጋብቶ ይሆናል።
እና እሷን ትቶ አንቺ ጋር ይመጣ ነበር?
ቀልብ ነዋ። ቀልብ ከባድ ነው።
እንዳሁን ለሱ የድሮ ወዳጅ ነበርኩ ጡረኝ ትላለች ብዬ ብነግረው አይገረምም?
ምን ይታወቃል የሚለው አሁን እንኳን አይሆንም፣ እኔንም ያሳፍረኛል።
አይ ነገሩን እንጂ ሂደን ከሰው ጋር ስምሽን ብንነግረው እና ያቺ ሆቴል ያቋቋመችው ሴትዮ ያልሻት ታውቀዋለች?
ወሬውን ሳትሰማ ትቀራለች። እንጃ።
ግን አንቺ አላፈቀርሽውም?
ውድድ እንጂ። ግን በቃ ደርግ ሊገለው ሲል ተሰደደ። ወታደር እኮ ያላጠፋው ጥፋት የለም። ይህ ታውቃለሁ። አንድ ማታ መጣ በጨለማ እሱ ብሎ ሰው እንዳያድርጎ ተሰናብቶ እየሄደ አለቀሰ።
አለቀሰ?
አዎ፣ ለራሱ ይሁን ለእኔ ይሁን እንጃ። አሁን አስባለሁ። ያኔ ከእኔ በመለየቱ መስሎ ነበር።
አለቀሽ?
ወይ አለቀስኩ። የማያዋጣ ፍቅር።
የሚገርም ታሪክ ነው።
መገረም ፈለክ ብዙ ስላላየ ነው። ምንም የሚገርም የለውም። ሰዎች እንደ ማንኛውም ቦታ ይዋደዳሉ፣ ይሰክራሉ፣ ይጣላሉ፣ ይለያያሉ። በቃ እንደዛ ነው። አንዳንዴ ትንሽ ተሻሽተህም ትለያያለህ። መገላመጥ የማይገባቸው ግን የገላመጥኳቸው አሉ። አለመውደድም ይቆጫል ወንድሜ። ዘመኑ የመቆጨት ነው። ስንቱን መልካም ነገር መቅለብ ትተን አመልጦናል። አንዴ ከተረገምክ አታመልጥም። አንዳንዴ አስባለሁ ከመጀመሪያ ባሌ ጋር አርፌ ብቀመጥ ብዬ፣ ግን እዛ ሙኜ ጨዋ ሙኜ አጨራረሱ ከታቀደ ከሄድ አላመልጥም። የተወለድኩት እንዲህ ታምሜ እንድሞት ቢሆን ነው። እንደዛ ነው ሀገራችን።
እንዲህ ለምን ታስቢያለሽ? በመታመምሽ ተደብረሽ ነው። ያለፈው አለፈ። ስሙ ማን ነበር አልሽኝ? የሆቴሉን ስም ማለቴ ነው።
እንጃ፣ የፈረንጅ ስም ነው። ዘምንትስ ግዕዝ አይመስልም። ምን ያስቃል?
ቀልደኛ ነሽ።
አልነገርኩም ሳልረሳው።
ምን?
ስሜ ሀና ያልኩት ከታመምኩ በኋላ ነው።
ማን ነበር ድሮ?
7 ብር እያለሁ ረቂቅ ነበር ስሜ። በየቦታው ስዞር ለየቦታው የሚስማማ ስም አለኝ። 5 አይሆንም።
አሁን እጄ ረቂቅ ፈልጋ ነበር ብለው ምን ይላል? ያውቅሻል?
እንጃ። ግን ሰዎች አንዳንዴ ማፍቀራቸውን ሳይሆን ከማን እንደተፋቀሩ ነው የሚያስቡት። ወሬውን ያወራው ለምን ላስታውሰው? የሚኮራበት ዘመን ይሆናል ዛሬ። ደግሞ ለምን አይኮራ? ፈረንጅ ሀገር ሄዶ የመጣ የተማረ ሰው ነው። እንግዲህ አይኖቼ ካላታለሉኝ እና እሱ ከሆነ እንዲሁ ያለፈውን እያሰቡት ብቻ መለያየት ይሻላል። ፈልጎ ቢመጣ እንኳን እንዲህ ከሰውነት ወጥቼ እንዲያየኝ አልፈልግም። ማስታወስ ብቻ። አዎ አይመስልም? ደግሞ የወደድኩት ስራ ነው። ከምን ስራ ያንሳል? ስንት አይነት መጥፎ ስራ አለ።
ምን?
ሸርሙጣ የሆንኩት ፈልጌ ነው ማለቴ ነው።
ይሄን ልጽፍ አልችልም።
ከፈለክ ጻፈው፣ ካልፈለክ ተወው። ወንድ እወዳለሁ። ሁሉን አይነት ወንድ እወዳለሁ። ባላገባው በ17 ዓመቴ በስድስተኛው ወሪው በሰባተኛው ከባሌ ጓደኛ ጋር ተኛሁ። ባሌን ትቼ እሱ ጋር ገባሁ። ከእሱ ወጥቼ ከእሱ ጓደኛ ጋር። በቃ ጠባይ የገባኝ ሰው ለምን ላጣላ? አንደኛው የማይታዘቡኝ ጋር መጣሁ። እንደ ትምህርት በለው ከሶስተኛ አራተኛ ከዛ ሚኒስትሪ ምናምን እንደሚባለው።
ተስፋዬም
ተስፋዬን ወድጄዋለሁ። ቢሆንም ሲጀመር ካልከፈለኝ አልሄድለትም ነበር። ያለህን አምጣ ነው ኑሮዬ ነው አይመስልህም? ቆይቶ ወደድኩት። እሱ ላይ አልጨክንም ነበር።
እሱስ አዎ ኑሮ ኑሮ ነው።
ያን ነገር እግዜር የሰራው ሊሰራበት እኮ ነው። ለምን እዛ አስቀመጠው? ግን ኃጢአት ነው ይላሉ።
እና ጡረታ እንዲከፍልሽ ትፈልጊያለሽ?
ምን አለበት? ጡረታ ከወጡት ወንዶች ስንቶቹ ናቸው የመንግስት ስራቸውን የወደዱት? እንደዛ አወዳድረው።
በጣም ያምሻል አሁን ለመሆኑ?
ብሞት ደስታውን አልችለውም። ላይቀር ይንቀራፈፋል። ሞት ሲንቀራፈፍ አያምርበትም።
የድሮ ኑሮሽ ይናፍቅሻል?
ለምን አይናፍቀኝም? ቆንጆ ከሆንክ ምን አለበት? ቆንጆ ሴት መሆን መመረቅ ነው። ሁሉ ይፈልግሃል፣ ሁሉ ያቆላምጣል። ግን ለመሆኑ ታምሜ እንዲህ ማውራት አለብኝ?
እውነት ከሆነ ምን አለበት? ቀጥተኛ መሆንሽ ይፈለጋል። ደስ ካላለሽ ተይው።
አሁንም አስወርተኝ አልቆ ይናፍቀኛል። የሚናፍቁ ሰዎች አሉ። ሰበንዶር ሲያራዳ የተጫዋች የተገባቢ መሰብሰቢያ ነበር። ዛሬ ቢጣሉ ነገ ሰላም ይወርዳል። ዛሬ ተደባድበው ነገ አብሮ ይጠጣሉ። አራዳ እንደዛ ነው። ቂም የለም። ይህ ዓለም ለቂም ጊዜ አይሰጥም። ቂም የሚይዝ ሰው ሰው አይደለም። ሰው እንዲህ አድርጎኛል ብሎ ቂም መያዝ ደንበኛ መረገም ነው።
አይ Seven Doors ትዝታ ብቻ። ከዛ የቀረ ግን የሚያሳዝነው ትዝታና በሽታ።
ተስፋዬን ትወጂው ነበር? እሱስ ይወድሽ ነበር? እንደገና አልጠይቅሽ።
ምን አለበት ትንሽ አዳላለታለሁ። ሌሎች ከሚወዱኝ የተለየ ይውደደኝ አላውቅም። ልብን የሚያውቅ እግዚአብሔር ነው። የእኛ ወንድ ደግሞ የልቡን አይነገር፣ ያውም ለእኔ አይነቷ። ከአገር ሊወጣ ሲል ነገረኝ። ቢቀርበኝ አይደለ? ስለዚህ አስበዋለሁ። ለምን አላስበው? አሁን እድሜው 50 ምናምን ሳያልፍ ይቀራል ወይም ሳይበልጥ።
ደግመሽ ሳትሄጂ ቀረሽ አዲሱ ሆቴል?
አፈርኩ። ምን ልሰራ? ብደፍር እንኳን ደግሞ እንዲህ ታምሜ ምን ፍለጋ ነው የምሄደው? ለማንኛውም እኔ ሟች ነኝ። መድኃኒት የለውም በሽታው። አሁን ያወራሁህ በእኔና በአንተ የሚቀር ነው። የሰው ክብር አጥፍቼ መሞት አልፈልግም። ተስፋዬ ያው የራሱ ኑሮ አለው አይደለ?
ይናፍቅሻል ከሰው ጋር መሆን፣ መጫወት ምናምን?
ሁሉ ነገር። በሽተኛ ብሆንም ወንድ ይናፍቀኛል። ለማንም አልዋሽም። ታሪክሽን ንገሪኝ ካልክ ያው ልሞት አይደለም ምን አስደበቀኝ። ንጹሕ ወንዶች ይናፍቁኛል። ጻፍ። ክራቫታቸውን አላልተው ሲያቅፉኝ፣ ጸጉራቸውን በአጭር የሚቆረጡ ወንዶች ይናፍቁኛል። በአውቶቡስ ስሄድ በመንገድ የሚያልፈው ቀይ ዳባ፣ በዛ መስኮት የማያቸው ለግላጎች አፍረውኝ ፊታቸውን ያዞሩት፣ ተመኝቻቸው ግን ያላገኘኋቸው። ዛሬም በአንዳንዴ የት እንዳሉ ላስባቸው ሞክራለሁ። በዛ አውቶቡስ ብሄድ ልክ እዛ ያየኋቸው ቦታ ይኖራሉ። ሙተዋል። መሞታቸውን ባውቅ አለቅሳለሁ። ከነዛ ጋር በፌዝ ማውራት፣ በጎሳሰብ፣ ገንዘብ ሳይኖረው አስቤለት ወድጄ የወጣሁለት እሱ ዛሬ ቢኖር ይሸሸኛል። እጁን ትከሻ ላይ አድርጎ ያጽናናኛል። አላማረርም፣ ግን አስባለሁ። ወንድሞቼ የት ናቸው? ያቺ የጧት ፀሐይ ግንባሬ ላይ የምታርፈው ልክ እንደ እሱ አሉ ወዳጆቼ፣ እንደ ፀሐይ የነበሩ። ለክፌ ገድያቸዋለሁ ወይ ለክፈው ገለውኛል። ሁሉም እንዲህ መሆኔን አይተው ሲያለቅሱልኝ አይቼ ብሞት ደስ ይለኛል። ለምን መሰለ? እንደምወደድ ማወቅ እፈልጋለሁ። እስከ ዛሬ ይወዱኛል። የተረፉትስ?
ተስፋዬ የተባለውን ሰውዬ ማምጣት አለብኝ አለ ደሞዝ እየሳቀ።
በል ቀልድ አንተ የደላ ስሙን እንዳታወጣው በመጽሐፉ ትዳር የሚኖረው ይሆናል። ብዙ ነገር አለ። በሌላ ሰው ስም አድርገህ ታሪኬን በብልጠት ተናገረው።
ግድ የለም። ኧረ ለምንድን ነው ፊትሽን ለመጋረድ የምትለፊው?
ጨለም ስላለ አይታይም እንጂ የሚያምር ነገር የለውም። እንዲህ አፌ ጋ አያምርም። ተወኝ።
ብዙ አይቻለሁ። ምንም አይደለም።
ተው። ለቃለ መጠይቅ ነው የመጣኸው ወይስ መልኬን ልታይ?
ፎቶ የሚያነሱሽ ይመጣሉ አለ ለቀልድ።
ፎቶ አልፈልግም። ይህ ያመጣ ሰው ያልነገረህም? የልጅነቴን ከሆነ ደግ፣ ወይ እንዲሁ ከነጨለማው አንሱኝ።
ግልጽ ቢሆን ይሻላል። የልጅነትሽ በግራ በኩል፣ የአሁኑ መልክሽ ፎቶ በቀኝ በኩል ይሆንና አይመስልሽም?
ሰማህ ወንድሜ፣ ማን አልከኝ ስምህን? ይህ አይነት ግልጽነት በእኔ ሊጀመር ነው። አሁን ፈረንጆቹ ይረዱናል አይደል? በወር የሚሰጠኝ ይህን ያህል ነው። የእኛ ሰዎች ምን ያህል ያስቀራሉ? አየህ፣ ሁልጊዜ የማይነገር ነገር አለ። ዓለም ያለ ሚስጥር አይችልበትም። ፊቴ ሚስጥር ነው። እግዚአብሔር እንዲሰደብ አልፈልግም። ደግሞ ትሰማኛለህ እንጂ ስትጽፈው አላይም። እነግርህ እነግርህና ሁልጊዜ ሚስጥር አለ መቼም። ያውም ሴት ተሆኖ ሁሉ ሰው አለው። እከሌ ሚስጥረኛ ናት ሲባል ይገርመኛል። ሁሉ ሚስጥረኛ አይደል? ወንዱም ሴቱም በሆዱ የሚይዘው ነገር አለ።
በኋላ አስተካክለዋለሁ።
እንዳትረሳ።
ምግብ ማን ይሰራልሻል?
ራሴ። ከከበደኝ ከኔ የተሻሉ አሉ እዚህ ጎረቤቶች፣ እነሱ ይረዱኛል።
ጥሩ፣ ነግበኔ ነው።
ሊሆንም ላይሆንም ይችላል። ምን አውቃለሁ። የእኛ ሰው እኮ ይረዳዳል። አፉ ነው እንጂ ክፉ። አየህ፣ እንተማማለን፣ ግን ለክፉ አንሰጣጥም። ታውቃለህ
አለችው። ምን? የተጋረደችበትን ነጠላ እንዳይንሸራትት ወደ አፍንጫዋ መለስ አደረገችና ከልቧ ተነፈሰች። አፏን የጋረደችበት ነጠላ ተውለበለበ።
ይገርማል። አላሳዝንም
አለች በጥልቅ ተንፍሳ። ስለምኑ?
በመታመሜ።
ለምን?
ገረመህ? የገረመ ትመስላለህ። ቀላል ነው። ወድጃለሁ።
ማለት?
ወድጃለሁ፣ አፍቅሬያለሁ፣ ስቄያለሁ፣ ተጫውቻለሁ። ልቤን ደስ ብሎታል።
እህ።
ይሄ ይጻፋል። ብዙ እውነት በየቤቱ አለ ወንድሜ። የማውነው የማዝነው ለዛሬ ልጆች ነው። ፍቅር ሳያውቁ ለሚጠፉት የእውነት አዝናለሁ። ላስቸግርህ፣ ውሃ ስጠኝ እስኪ።
ከተቀመጠበት ዙሪያውን በፍጥነት አየ።
እዛ ጋ።
ከተጋደመችበት ሳትነሳ እጇን ከጋቢዋ ስር ሳታወጣ ጨለም ወዳለ ቦታ አሳየችው። ከተገረበበው በር መታጠፊያ ጎን አፈር የመሰለች መሳቢያ የሌላት ድንክ ኮሜዲኖ ላይ ሰማያዊ የላስቲክ ኩባያ በአናቱ የደፋ ጠርሙስ አየ። ተነስቶ በኩባያው ቀዳና አምጥቶ ሰጣት።
ፊትህን አዙር።
እ?
የምልህን አሰማም፣ ፊትህን አዙር።
ደሞዝ ፊቱን አዞረ። ስትጠጣ ይሰማታል። ጥሟን ቆርጣ ነጠላዋን ወደ ፊቷ መልሳ
እንካ እግዜር ይስጥ ልጄ።
ምንም አይደለም።
ልምከርህ።
ተነፈሰች። ምን?
ውደድ፣ አትቀየም፣ ቂም አትያዝ፣ አትመቀኝ። በዛ ከተማ በመንገድ ላይ የሚሄደው የማታውቀው የመሰለ ሰው አብረው የተማርካት ልጅ አባት ወይ ወንድም ይሆናል። አሁን ነቀምት ሩቅ ነው አይደለ? አዎ። አሁን ይሄ የሚገለኝም በሽታ ያስያዘኝ ከነቀምት ለስራ ጉዳይ የመጣ ሰውዬ ሊሆን ይችላል። ብንራራቅም ውሸት ነው ማለት ነው። በሽታ ይሄን አስተምሮኛል። እንዴት ብትላ እጠይቃለሁ ማን ያስያዘኝ ብዬ፣ ሳላውቅስ ማንን ያስያዝኩ ብዬ አላውቅም። ብቻ አፌን ይዤው ጉድ ጉድ ማለት ብቻ ነው። እንዲህ ሞቴ ቀርቦ ደስ የሚለኝ ታውቃለህ። ማንም ላይ ቂም አልያዝኩም፣ ማንንም አልገፋውም። ክፉ ብናገርም አጉል ብፎካከርም ሲነጋ ረሳዋለሁ። የትላንትናውን ነገር በሆድ አታስቀምጥ። ያደረግኳቸውን መጥፎ ነገር የረሱልኝ አሉ፣ ያልረሱም አሉ። ቅዱስ ነኝ ማለት ሳይሆን አላስቀየምኩም። ሆነ ብዬ ክፉ ሰርቼበት ያስቀየምኩት ልምጣ ቢል ማንም የለም። በዚህ ደስ ይለኛል። ባይወዱህም ውደድ። ገና ሲጀመር ሰው ኃጢአተኛ ነው እና ክፉ መሆኑ አያስደንግጥህ። እግዜርን አስብ። ለመሆኑ ቤተሰቦችን ትወዳለህ? ምን አይነት ጥያቄ መጣብኝ እንዳትለኝ።
እ?
ቤተሰቦችን ትወዳለህ?
አዎ፣ እናቴ ናት ያሳደገችኝ።
አባትህስ?
የእኔ አይደለም ብሎ ከዳት።
እና ተቀየምከው?
አዎ፣ ያበሳጫል።
ያለ አባት ማደግ ጥሩ አይደለም። አዎ፣ እናት ትበልጣለች። ቢያንስ ጡት ጠብተሃል። አባትህን ግን ታገኘዋለህ?
አዎ፣ አንድ አካባቢ ነበር የምንኖረው። በቅርብ ሞተ።
ሊያናግርህ አልሞከረም?
ሊሞት አካባቢ።
ምን አደረግ?
ዘጋሁት።
ውይ ደግ አላደረክም።
ምን ላድርግ? የተማረ ይመስላል ግን ጥጋበኛ ነው።
ከመማር ምንም አያገናኘውም። መጽሐፍ ማወቅና የሰው ልብ ማወቅ ይለያያል። አንዳንድ ወንድ ወለድኩልህ ሲሉት ቂል የሆነ ይመስለዋል። ጠልቶ አይደለም እና ልክ አይደለም።
እንዴት?
ነገርኩህ። እኛ ሀገር ያልወለድከውን ጉዲፈቻ ታሳድግ የለ እንዴ? ተሳስቷል። ካረመ ለምን ታስከፋዋለህ? ሰማኸኝ? አልፏል። ጉድ ነው። እኔ ልጠይቅህ መጥተህ በራስህ ጉዳይ ነዘነዝኩ።
ምንም አይደለም።
ይበቃናል።
ይበቃናል። ግን አንዳንድ የቀሩኝ ጥያቄዎች አሉኝ። አንድ፣ ሁለት፣ ሶስት፣ አዎ አምስት አሉኝ።
በል አምጣው።
የቀሩትን ጥያቄዎች ከጠየቃትና ከመዘገበ በኋላ በኃይል ተንፍሶ ወረቀቱን አጠፈ። ከጋቢዋ ስር ክንዷን ወደ ላይ አወጣች። ክንዷ አጥንት ነው። ጥቁር ጠባሳና እከክ የመሰለ ነገር ሸፍኖታል። አንዳንድ ቦታ ቁስል ቆፍሮታል። እጇን አተኩሮ አየው። እንዳያያት አድርጋ ታየዋለች።
አየህ?
አዎ።
አምባሬን አየህ?
አይኖቹን አጥብቦ አተኩሮ ተመለከተ።
እስክሞት አብሬው እቆያለሁ። ዝሆን የተባለው እንስሳ ገልጃጃ ይመስላል አይደለ? ቢረባም ባይረባም የፍቅር ጊዜ መረሳት የለበትም አይደለ? ምናልባት ፍቅር ሲይዝ ታውቃለህ። ፍቅር አልያዘህም?
አልያዘኝም። አምባሩን ሾልኮ ሊወጣ እስኪከጅል እጇን ገልበጥ ገልበጥ አድርጋ እያነቃነቀች አየችው። ሳልሳለችና ቀጠለች።
የጓደኛዬ እናት አምባር ነው። ልጅ እያሉ ሊሙ የተባሉ ሴት ወይዘሮ ያገለግሉ ነበር። እመቤቷ አርጅተው ሲሞቱ ምን ልበላ አስቀሩት፣ ሰረቁት ብል ይሻላል። ይሰርቃሉ ብሎ ይጠረጥራቸው አልነበረም። ልጅቷ እንዳለችኝ እናቷ በመስረቃቸው አላዘኑም። ለምን በለኝ፣ አምባሩን የሰራው ሙያተኛ ሰውዬ ታናሽ ወንድም ልጅ ነበሯ። ከቤታቸው ጠፍተው ነቀምት ግርድና ይገባሉ። ስለዚህ አምባር ዝና ያውቁና ገረዱ ነው 20 ዓመት ቆዩ። ያጎታቸውን እጅ ስራ ነው በትዕግስት ጠብቀው የሰረቁት። አገራቸው ቡታጅራ ተመለሱ።
መስረቃቸውን ለማንም አልነገሩም። እንደተመለሱ ከዓመት በኋላ አረፉ። ልጃቸው ይዞ አዲስ አበባ መጣች። ንፋስ ስልክ ነው የተዋወቅኳት። ገና ሳያት ወደድኳት። ገና ስታየው የምትወደው ሰው የለም። በቃ ውድድ አደረግኳት። ትንሽ ሱቅ ነበራት። እቃ የምገዛው ከእሷ ነበር። ቡና አብረን እንጠጣ ነበር። ያኔ ገና ቡና ቤት መግባቴ ነበር። አምባሩን አንዳንዴ ከእሷ እየተበደርኩ አጌጥበታለሁ። የደሞዝ ሰሞን እሱን አደርገው ነበር። በተለይ ተስፋዬ ሲመጣ ያለ እሱ አልሆንም። እሱን ሳደርግ ይቀናኛል። ገዳለሁ። መስተፋቅር በለው። ከ4 ዓመት በፊት ደብረ ዘይት መንገድ አይሱዙ ተገልብጦ ገደላት። እዚህ ዘውዲቱ ተኝታ ልትሞት ስታጣጥር አውልቃ እንኪ አለችኝ። እኔ አሁን ለማንም ልሸጠው አልፈልግም። ከሞትኩ እላለሁ። እናዘዝልሃለሁና መጥተህ ውሰድ። አትፍራ። ስምህን ወረቀት ላይ ጻፍልኝ። ተስፋዬ ወዶ ነበር። የተማረ ነው አይደል? ያውቃል። አጠገቤ ያለው ጤነኛ አንተ ብቻ ነህ፣ ታሪኬን የምትነግር። ሲቆይ ሲቆይ ወንድሜ ሌላው ሌላው ቁም ነገር መሆን ያቆምና የሚያስቡልህ ብቻ ትዝ ይሉሃል። የስጋ ነገር ኃላፊ ነው የሚሉት እውነት ነው። እኔ የሚናገረውን ቁም ነገር ብሎ የሚያምነኝ የለም። ስለ ወንድ፣ ስለ ሴት፣ ስለ ፍቅር ጠንቅቄ ያውቃለሁ። ግን ብናገር የሚያምነኝ አለ? ስለ ሰው አውቃለሁ። ብናገር የሚቀበለኝ አለ? በዛ ላይ ይሄ በሽታ፣ በዛ ላይ ድሃ፣ በዛ ላይ አሮጊት ብቀረይ ጻፊ ሁሉ መተህ ግን አምባሩን ውሰድ እንዳትረሳ።
ሽፍንፍኗ ውስጥ ፈገግ እንዳለች ሁሉ ደመወዝ ከተቀመጠበት የሚታየው የአይኗ ጠርዝ ተሰበሰበ። ይወደዋል ብለሽ ነው ለተስፋዬ ብሰጠው ምን ይላል?
ምን ይላል? አሁን እሱ ለእኔ ምንም አይደለ። አሜሪካ ሄዶ የመጣ ስንት ያየ ከእኔ ምን አለሁ? አጠገቡ ቁሜ ማን እንደሆንኩ ስቶኝ የለ አልስትም። እኔ ቦርጩ ተንዘርፎ ተስፋ አይደለም እንዴ ይሄ አልኩ። አሁን እኔ ለሱ ቆሻሻ ነኝ። የምንመሳሰለው በማርጀታችን ነው። እርጅናና ሞት ያስተካክላል። እንደውም እኔ ሳልሻል እቀራለሁ። ስንት ልጆች አስደስቻለሁ። በዘፈን አይደለም እንጂ ከጥላሁን ገሰሰ አላንስም። እውነት እውነት እናውራ ከተባለ አንዱ መንግስት ከአንዱ መንግስት የሚበልጠው በማዝናናቱ አይደለ? ካላዝናና ጨቆነ ይባላል። እኔ አዝናኝ ነበርኩ። እንደ እኔ የሚያዝናና መንግስት ያጋጥምህ።
በምኑ ነው የተወደደው ግን ይሄ አምባር?
እንካየው።
እጇን ወደ እሱ ዘረጋች። አምባሩም በቀላሉ ከክንዷ ላይ አወለቀና ከግራ መዳፉ ወደ ቀኙ፣ ከቀኙ ወደ ግራ መዳፉ እያቀባበለ እያገላበጠ አየው። ወደ በሯ ዙሮ ከውጭ በሚገባ ብርሃን አጠናው። ከውስጥ አምባሩ ዙሪያውን ሐረግ ተቀርጾበታል። በሐረጎቹ መደብ ላይ ሀና ፐ ተጽፎባቸዋል። እንደገናም ዮም ተወለደ የሚል ሁለት ጊዜ ተራርቆ ተጽፏል። ገላልባ ክንፎች ከዳር ዳር ተስለውበታል። ከውጭ ደግሞ ሀፐ የተባሉ ፊደሎች በሰልፍ ጎን ለጎን ተጽፈውበታል። እነዚህ ፊደሎች እንዳይሰወሩ ሆነው ዙሪያውን ከጸጉር የቀጠኑ ሐረጎች ተገማምደው የሰሯቸው እንደ ወንዝ የሚፈሱ ጠልሰሞች አሉ። ብርማ ቁልፍና ማጠፊያ አለው። ይገርማል። የዚህ ሀገር ስራ አይመስልም። የተነገረውን እንደገና ደገመው። እየሳለች ስለነበር አድናቆቱን የሰማች አልመሰለውም።
ስንት ጠቢብ አለ ያላዩት
አለች በሳል መሃል። በትክክል ግን ለምን ለእኔ ትሰጭኛለሽ?
የማውቀው ሁሉ የሚሞት ነው። ለዚህ ነው አይገባ መስሎኝ። ተስፋ የለም። አንተን ተስፋ ማድረጌ ነው። አሁን ለአንዷ ወዳጄ ብሰጣት ሽጣ ትበላበታለች። እንዲጠፋ አልፈልግም። ሳይህ ነቃ ነቃ ያልክ ወጣት ነህ። ለሀገር አስቤ አላውቅም። ይህ በሽታ ለሀገሬ እንዳዝን አደረገኝ። ለእኔ ትልቅ ደስታ ወንድ ነበር። ያን ደስታ የእናንተ ዘመን ልጆች አታገኙትም። የማታገኙትም በመወሰናችሁ ነው። ለምን ይወሰናሉ? ለምን አያስሱም? ለምን ይፈራራሉ?
ከባድ ፍልስፍና ነው።
አያስቅም። ደግሞ ፍልስፍና ነው። በቃ እንደዛ ነው። ስምህን እዚህ በብጣቂ ወረቀት ላይ ጻፍና ተውልኝ። በኋላ ወስደህ ለምትወዳት ለምትጠብቀው ስጣት። ፈትሸህ ለምትወዳት ሽልማት አድርገው። በል ሳቆን አቁምና ልጠይቅህ። ካመጣ ሰውዬ ጋር ብዙ አውርታችኋል?
ዝም ያለ ነው። ዝም ያለ ሰው ነው።
ምንም አላወራችሁም?
አዎ ትንሽ።
እናትህ ታዋቂ ናት።
እንዴት?
ዝነኛ ሙሽ አውራጅ ናት አሉ።
ሌላ የምታውቂው ነገር አለ?
ኧረ ይህን ብቻ ነው የማውቀው። ማን ሊጠይቀኝ እንደሚመጣ ማወቅ ነበረብኝ።
ሰውየውን ይህ ያመጣህን ጠየቅኩት። ስለ እናትህ ሲነግረኝ ታድዬ አልኩ።
ትንሽ ነገር ነው ያወራ ነው እና
ለክፋት አይደለም፣ ብልጣ ብልጥ ስለማልወድ ስሞት እናትህ ታስለቅስልኝ፣ ዘመድ የለኝ ምን የለኝ፣ አምባሩ አይከፍልልኝም ያለኝ ነው እና አላሳዝንህም።
ታድዬ ያልሽው ለዚህ ነው?
እግዚአብሔር እኮ ጥሎ አይጥልህም።
ገባኝ። ምንም አይደለም። ቅር እንዳለው ከድምፁ ቢታወቅም ቃል አውጥቶ ሊነግራት አልፈለገም። አንገቱን ሰበረ።
ይኸው የአራዳ ልጅ አካብድ
አለች ጎላ ባለ ድምፅ። ደስታዋን ሊያበላሽባት አልፈለገም። ምናልባት የቀራት ደስታ ይሄ ብቻ ነው። ትታለች ሙሾ ማውረድ። ሌላ ስራ እየፈለገች ነው። እጠይቃታለሁ እንድትቸገርልሽ።
ውይ ተባረክ ተባረክ ወንድሜ፣ ታሪኬ ያ ነው በቃ። ሳሳዝን ምስኪን እኮ ነኝ።
ፎርሙን ገላለጠ።
ስምህን ከነ አያትህ፣ ስልክህን ደግሞ ካለ የተወለድክበትን ቀን፣ ሌላ ምን አለ የሚያስፈልግ?
ቃለ መጠይቁ እኔ ላይ ሆነ እኮ።
በላምጣው፣ አምባሬን አሁን አትወስደውም።
አምባሩን እየሳቀ መለሰላት። ከፎርሙ ደርዝ ወረቀት ቀዶ ስሙን ከናያቱ ስልክ ቁጥሩን እዛ ላይ ጻፈ። ቀደደና እንድትወስደው ዘረጋላት። ነጠላ በሸፈነው እጇ ወረቀቱን ተቀበለችና እንደሚሰበርባት ሁሉ በቀስታ ወደ ጉያዋ ከተተችው። ሰዓቱን አየ። 8 ሰዓት ከ35 ደቂቃ ሆኗል። ከተመደበለት በላይ አንድ ሰዓት ያህል ቆይቷል። እንደ ደከመው ሁሉ እየተነፈሰ ተነሳ። በይ ልሂድ፣ ብቅ እላለሁ።
በል ደህና ዋል። ቢያንስ እንዳትረሳ አምባሩን።
እጠይቅሻለሁ።
በሩ ገርበብ ይበል፣ አትዝጋው፣ ይንፈስበት ቤቱም እኔም።
መንገድ ላይ ወጥቶ ንጹሕ አየር ሲያገኘው ከመኪናና ከሰው ጋጋታ ሲላተም ቆም ብሎ አሰበ። የጠቀለለውን ወረቀት ጃኬቱ የውስጥ ደረት ኪስ ከተተ። በትንሹ ከእናቱ ጋር ተነጋግሮ የመጣ መሰለው። መታመሟን ያላማረረች በሽተኛ ያጋጠመው ዛሬ ብቻ ነው። ወደ ሴትየዋ ቤት ዞር ብሎ አየ። በሩ ተገርብቧል። ቀይ የሲጋራ ፍም ቤቱ ጨለማ ውስጥ ቦግ ብሎ ሲጠፋ አየ። ገርበብ ይበል ብላ የተናገረችው ትዝ አለው። እናቱም በቀን አንድ ሁለቴ ይህን ሳትናገር አትቀርም።